ሰላም ጤና ይስጥልኝ ውድ ቻናል ተከታታዮች፣ እኔ ጆ ነኝ። ጆን ፒክቸርስ ነው። ዛሬም ባበደ prank ቪዲዮ በ interview ይዤላችሁ ቀርቤያለሁ። ምንድነው እንግዲህ የምናደርገው የዞርን ሰዎችን interview እናደርጋለን። Interview ስናደርግ በመሀል ስልክ ይደወልልኛል፣ የውሸት ስልክ፣ እና ያንን ስልክ እያነሳው የሰዎችን interview እያቋረጥኩኝ የማይሆን ነገር እዘባርቃለሁ ማለት ነው። ለምሳሌ ምን ለማለት ፈልጌ ነው እንግዲህ፣ ቆይ አንዴ ይቅርታ። Hello፣ ምንድነው የሚገማው? አረ በስመ አብ፣ ምንድነው አንቺ? የኔ ካልሲ አይገማም። ይሄ brother ይሆናል። ፈለግ ፈለግ አድርጊው። እሺ። እንደዚህ አይነት የመሳሰሉ ግራ የሚያጋቡ ጥያቄዎችን ስልክ እያናገርኩኝ ግራ አጋባቸዋለሁ። ሰዎቹ ጋር ያለው react ምን ይመስላል የምናየው ይሆናል። አብራችሁን ቆዩ። ቻናላችንን like፣ share፣ subscribe አድርጉ። የደወል ምልክቷን መጫን እንዳትረሱ። ይመቻችሁ። እሺ፣ በመጀመሪያም ስምህን ማን ይባል አስታውቀን።
ጆ።
ጆ ማን እንዴ ሞክሼ ነካ። እሺ።
በረከት በረከት ይባላል።
አንድ ሰው ወሽመጤ ተቆረጠ ሲል ምን ማለቱ ነው?
ሞራሉ ተቆረጠ ያው አንድ ሰው ሞራል አለው አይደለ?
ማለት እስቲ አብራራልኝ።
የሆነ እንትን
አንዴ ይቅርታ። Hello፣ አንቺ ምንድነው ግን አይደብርሽም እንዴ? ጠዋት ቁርስ አቅርቢልኝ እያልኩሽ ያደረ ቆጮ ትሰጪኛለሽ? ኧረ አይነፋም በእናትሽ ወደዛ። በቃ እሺ አሁን ስራ ላይ ነኝ። እንዴ አንቺ ሰው ስንት ነገር ያቀርበ ያደረ ቆጮ። ኧረ በእናትሽ እኔ ምንም ደስ አይልም። እሺ የምትሰሪው ስራ ግን የምር በቃ አሁን ስራ ላይ ነኝ። አንዴ እሺ እንዳትደውይ። እሺ አንድ ሰው ቆሽት ያረረ ሲል ምን ለማለት ነው?
ቆሽት ያረረ፣ ቆሽት ያረረ፣ ቆሽት ያረረ፣ ቆሽት ያረረ።
ቆሽት ያረረ።
አላውቀው ነበረ።
አንዴ ቆይ ይቅርታ። Hello፣ ወይ። አዎ ያ የሚገማው ነገር ነው አይደለ? እኔ እንጃ የማን ካልሲ እኮ እንደሆነ አላውቅም። ቤት ውስጥ የምን ካልሲ እንደሚገማ እስቲ ፈለግ ፈለግ አድርጊ። እኔ እኮ ጠዋት ደውዬ እነግርሻለሁ ብዬ በቃ እሺ፣ አንዴ በቃ ስራ ላይ ነኝ። እሺ እደውልልሻለሁ። ይቅርታ እንቀጥላ። እና እስቲ ወሽመጡ ተቆረጠ ሲባል ምን ማለት ነው?
ሞራሉ ሳይኮ ተጎዳ ማለት ነው።
ሳይኮሎጂ ተጎዳ ማለት ነው። እሺ ሁለተኛው ጥያቄ፣ ክረምት አሁን ላይ በጣም በብዙ ቦታዎች ጎርፍ አደጋ እያደረሰ ነው እና ህብረተሰቡ ምን አይነት ጥንቃቄ ያድርግ ማለት ነው?
ህብረተሰቡ ያው ጎርፍ ከሚያጠቃበት
ወይ አንዴ hello እኮ በቃ ነገርኩሽ እኮ አንዴ። እሺ በቃ የሆነ እዛ ቤት የተቀመጠ ካልሲ አለ፣ አንድ እግሩ ደግሞ ተቀዷል። እሱን ጣዩ። እሺ እኔ ምንም አያደርግልኝም። እኔ ቀዳዳ ካልሲ ላደርግ ነው እንዴ? በቃ ጣዩ፣ አልፈልግም አልኩሽ። አንዴ በቃ ታዩ። ቻው፣ በቃ እንዳትደውይ። እሺ ቆሽቴ ጋር ነና። እሺ ቆሽቴ አረረ ሲባል ምን ማለት ነው?
ቆሽቴ አረረ ማለት ተናደድኩ አይነት ነገር ነው። ተናደድኩ መሰለኝ።
ቆሽቴ አሮ ያውቃል?
እንዴ እንዴት አያውቅም? ኧረ በጣም ነው የሚያረው። በጣም።
ሴትዮ ቆሽቴ ልታሳርረው ነው እንዴ? Hello አገኘሽው? ኧረ እባክሽ አንቺ ዝም በይ እባክሽ። የኔ ካልሲ ከመቼ ጀምሮ ነው የሚገማው? እኔ እንጃ የ brother ይሆናል እባክሽ። የኔ ካልሲ የሆነ ጫፉ ላይ ቀዳዳ ያለበት ከሆነ የ brother ነው። እሺ ቻው። ይቅርታ ምን ላይ ነበር? ክረምታ አዛረጉኝ እኮ ቤት እና tension። እሺ ክረምት ላይ ምን አይነት ጥንቃቄ ማድረግ አለበት ህዝቡ?
ያው ከጎድጓዳ ቦታ ወደ ከፍታ ቦታ ቢሰሩ እንትን አሁን
ያው ማለት እኮ ጎድጓዳ ቦታ የሚኖሩ መቼም ቤት መቀየር የለባቸው።
ያው መቀየር አለባቸው። ሸራም ጥለው ቢሆን ወደ ከፍታ ይውጡ፣
ቤት ይቀየሩ ማለት ነው።
አዎ።
እና እሺ አሁን
እየተሰራ ስለሆነ ያው እዛ ያካቷቸው።
ኮንዶሚኒየም ይደርሳል ብለህ ታስባለህ?
አይ ያው ዘመድ ካላቸው ይደርሳቸዋል።
እሺ hello፣ ወይኔ ጉዴ። እሺ አዎ ማታ ወጥመድ ላይ የሆነ አይጥ ተይዟል። በቃ እንትን በይው፣ እሱ ነው የሚሸተው። አዎ አውጪና ጣዩ። በቃ እሺ። እና ስለዚህ ከጎድጓዳ ቦታ ቦታ ይቀይሩ ነው። እሺ በቃ ስለ interview በጣም አመሰግናለሁ። እሺ thank you። እሺ ሁለተኛ ደግሞ አንድ ሰው ቅስም የተሰበረ ሲል ምን ለማለት ነው?
ቅስሜ የተሰበረ ማለትማ ቅስሜ የተሰበረ ማለት ሞራሌ ሞተ ማለት ነው። ሞራሌ ሞተ ማለት ነው። ሞራሌ ሞተ እንደማለት ነው። ያው ቅስሜ የተሰበረ።
ቅስም ተሰብሮ ያውቃል አንተ?
ኧረ እኔ ቅስሜ አይሰበርም። በጣም በቀላሉ የሚሰበር አይነት አይደለም።
አንዴ ይቅርታ፣ አሁንም በጣም Hello ወይ ኧረ በእናትሽ ምንድን ነው እንጀራው ሻግቷል ብዬ እኮ ጠዋት ነበር አይነገርኩሽ?
ኧረ ማን፣ ኧረ ማን ወይ
እና ታዲያ እኔ ምንድን ነው የሻገተ እንጀራ ልበላለሽ እንዴ? ኧረ እባክሽ ወደዛ በቃ ቻው። ምን ነው bro?
እኔ ብራብኝ።
አንዴ ጥያቄ።
በቃ ኧረ በእናትህ።
አረ ቅስሜን አትስበሪው በያ። እሺ ቅስሜ የተሰበረ ምንድን ነው? ቆይ አንዴ። ውድ የቻናላችን ተከታታዮች እንግዲህ የዛሬው ፕሮግራማችን ይህን ይመስል ነበር። ፈታ ዘና ቀምጠል እንዳላችሁበት ተስፋ እናደርጋለን። ፕሮግራሙ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ፣ ለሌሎችም share አድርጉ። እንደዚህ አይነት ፕሮግራም ወደፊት ነፍ ስለምንሰራ ከኛ ጋር አብራችሁን ሁኑ። ይመቻችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መሰላማ።